የዕለቱ ምስባክ መዝሙር 118 ቁጥር 86። በዓመፃ ሰደዱኒ ርድአኒ ሕቀ ከመ ዘእምደምሰሱኒ ውስተ ምድር። ወአንሰ ኢኀደጉ ትእዛዘከ። የማቴዎስ ወንጌል ምዕራፍ 5 ቁጥር 1 እስከ 6። ብርሃናችሁ በሰው ፊት ይብራ። ጌታችን የብፅዕና ምስጋና ትምህርትን ባስተማረበት ትምህርቱ ላይ ክርስቲያኖች በዓለም እንዴት መኖር እንዳለባቸው በሦስት ነገር መስሎ አስተምሯል። ምሳሌውም በጨው፣ በከተማና በመብራት ነው። እዚህ ላይ ጌታችን ለማለት የፈለገው ጨው የመባልዕት የምግብ ሁሉ ማጣፈጫ እንደሆነ ክርስቲያኖችም በመልካም ስነ ምግባራቸውና በሃይማኖታቸው የዓለም አርአያና ተምሳሌት እንዲሆኑ ለማስገንዘብ ነው። በሌላ በኩል መብራት ሁሉንም ገላብጦ ማሳየት እንደሚችል ሁሉ ክርስቲያኖችም የጋን መብራት ሳይሆኑ በመቅረዝ ላይ እንደተቀመጠ መብራት እውቀታቸውን፣ ሃይማኖታቸውንና ስነ ምግባራቸውን በየአደባባዩ በሚኖሩበትና በሚሰሩበት ሁሉ በማስተማርና መልካም ተምሳሌት በመሆን ለዓለም ሕዝብ የእውቀት ምንጭ እንዲሆኑ ለማስረዳት ነው። ሌላው በተራራ ያለች ከተማ ሁሉም ከሚያያት ልትሰወርም እንደማትችል የክርስቲያኖች ሃይማኖትና ስነ ምግባርም በግልጽ ከፍ ባለው ቦታ ሁሉ ሊነገር፣ ሊተገበርና ሊፈጸም ይገባዋል እንጂ ሃይማኖት በልብ ነው በሚለው ደካማ አስተሳሰብ ተሰውሮ ሊኖር የማይገባ መሆኑን ጌታ አስተምሮናል። ማቴዎስ ምዕራፍ 10 ቁጥር 26 እስከ 28። አንድ ልብ ልንለው የሚገባ ነገር ቢኖር ጨው መብራትም ሆነ ከተማ በሚሰጡት አገልግሎት ሌላውን ይጠቅማሉ እንጂ ለራሳቸው የሚያገኙት ነገር የላቸውም። ይህም ማለት ክርስቲያኖች በዚህ ዓለም በሚፈጽሙት ሃይማኖታዊ ገድል የሚያገኙት ሥጋዊ ጥቅም የለም። ምናልባትም ከባድ መከራ ሊያጋጥማቸው ይችላል። ሆኖም በሃይማኖታቸውና በመልካም ስነ ምግባራቸው ለዓለም ሕዝብ መልካም ትምህርትና አርአያነትን አውርሰዋልና ታሪካቸው ደማቅ ነው፣ በሰማይም ዋጋቸው ታላቅ ነው። እነ አቡነ ተክለ ሃይማኖት መላ ኢትዮጵያን እየተዘዋወሩ ባስተማሩ ጊዜ ተራራውን ሲወጡ፣ ቁልቁለቱን ሲወርዱ፣ ፀሐዩ ሲያቃጥላቸው፣ ብርዱ ሲያሰቃያቸው፣ ረሃቡና ጥሙ ሲያንገላታቸው፣ ከኢአማንያን የሚሰነዘርባቸው ጽዋትወ መከራ ሲፈታተናቸው ካልሆነ በቀር ለራሳቸው በዚህ ዓለም ያገኙት ሥጋዊ ጥቅም አልነበረም። ሆኖም ይህ ገድላቸው ሕዝቡን ከአልጫነት ወደ ጣፋጭነት፣ ከድንቁርና ወደ እውቀት፣ ከአምልኮተ ጣዖት ወደ ሃይማኖተ ክርስቶስ ስለመለሰና ብርሃናቸው በሰው ፊት ስለበራ እነሆ ብጽዕናቸው ጎልቶ ቅድስናቸው ደምቆ በተራራ ያለች ከተማ መሰወር እንዳልቻለች ብርሃንነታቸው ሊሰወር ወደማይችልበት ደረጃ ደርሶ እስካሁን በመላ ኢትዮጵያ ያበራል። ይህ ነው የክርስትና ሃይማኖት ማለት። ክርስትና ለራስ መኖር ሳይሆን ለሌላ መኖር ነውና ሮሜ ምዕራፍ 14 ቁጥር 7። እና አቡነ ተክለ ሃይማኖት ይህንን ቅድስናና ክብር ያገኙት ለግላቸው በመስራታቸው አይደለም፣ ለእግዚአብሔርና ለሕዝብ ሲሉ ጽኑ ገድል በመፈጸማቸው እንጂ። ዛሬም ክርስቲያኖች መስራት ያለባቸው ለራሳቸው አይደለም። ዛሬ በጦርነት ምክንያት ብዙ ሕፃናት ያለ እናትና ያለ አባት፣ ያለ አሳዳጊ፣ ያለ ምግብ፣ ያለ መጠጥ፣ ያለ ልብስና ያለ መጠለያ በየሰፈሩና በየጎዳናው ፈሰዋል። ተምረው ለቁም ነገር የሚበቁበት እድሜያቸው በመከራና በሰቆቃው የጨለማ ኑሮ እየገፉ ነው። ለእነኚህ ወገኖች ክርስቲያኖች ሊደርሱላቸው ይገባል። ሊያሳድጓቸው፣ ሊያስተምሯቸው፣ አባት፣ እናት፣ ወንድም፣ እህት ሊሆኗቸው ይገባል። ክርስቲያኖች ይህንን ባደረጉ ጊዜ በጨውነታቸው ምድርን አጣፈጡ ማለት ነው። በስነ ምግባራቸው ዓለምን በብርሃን እንድትሞላ ያደረጉ ማለት ነው። ሃይማኖታቸውና ስነ ምግባራቸው ራሱ ሰባኪ ሆኖ ዓለም እንዲያደንቃቸውና እንዲከተላቸው አደረጉ ማለት ነው። ለራሳቸው ሳይሆን እንደነ አቡነ ተክለ ሃይማኖት ለሕዝብና ለሃይማኖት ለሀገርና ለወገን ኖሩ ማለት ነው። በዚህ ጊዜ ብርሃናቸው በሰው ፊት ሁሉ ይበራል። ሰማያዊ አባታቸውንም ያስመሰግናሉ፣ ብፅዕናንም ያገኛሉ። በሰማነው ቃል ይባርከን፣ ይቆየን።
ህቶ።